120 በላይ የሚሆኑ የትራፊክ ተቆጣጣሪዎች መታገድ የሚደርስ እርምጃ እንደተወሰደባቸው ተገለጸ። በ2017 በጀት ዓመት ከብልሹ አሰራር ጋር በተያያዘ በተሰራ ስራ 124 ትራፊክ ተቆጣጣሪዎች ላይ እርምጃ መውሰዱን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታውቋል። ይህ እርምጃ ከማስጠንቀቂያ ጀምሮ እስከ ስራ ስንብት የሚደርስ መሆኑን ባለስልጣኑ አሳውቋል። የባለስልጣን መስሪያ ቤቱ ዋና ዳይሬክተር አማረ ታረቀኝ እነዚህ የትራፊክ ተቆጣጣሪዎች ከሐምሌ 1 2016 እስከ ሰኔ 30 2017 ዓ.ም ድረስ ባለው ጊዜ ውስጥ ብቻ እርምጃ የተወሰደባቸው መሆኑንም ተናግረዋል። የትራፊክ ሕግን በሚመለከት የተዘጋጀውን ደንብ አሽከርካሪን ብቻ የሚመለከት ሳይሆን የትራፊክ ተቆጣጣሪዎቹንም ጭምር ሊቀጣ የሚችሉ መመሪያዎችን የያዘ ስለመሆኑም አንስተዋል። በዚህም መሰረት ጥፋት ያጠፋ ተቆጣጣሪ ሲገኝ የእርምት እርምጃ እየተወሰደ እንደሚሄድ ምክትል ዋና ዳይሬክተሩ ጨምረው ገልጸዋል። ባለስልጣን መስሪያ ቤት ማንኛውንም አካል ሳይመርጥ ሕግን እኩል በማስከበር በትራፊክ ምክንያት የሚከሰቱ አደጋዎችን መቀነሱን እና የመቀነሱን ስራ አጠናክሮ እንደሚቀጥልም አስታውቀዋል። ዘገባው የአሃዱ ሬዲዮ ነው።